በሰባተኛው ዙር የአረንጓዴ አሻራ መርሃ ግብር 7.5 ቢሊየን ችግኞችን ለመትከል ግብ ተጥሎ በይፋ ወደ ስራ ከተገባ በኋላ የተለያዩ የህብረተሰብ ክፍሎች በተደራጀ ሁኔታ የችግኝ ተከላውን እያካሄዱ ሲሆን፣ የጠቅላይ ሚኒስትር ጽህፈት ቤትና ተጠሪ ተቋማቱም ከሪፐብሊኩ የጥበቃ ኃይል አባላት ጋር በመሆን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በየካ ተራራ ላይ የችግኝ ተከላ አካሂደዋል። በመትከል ማንሰራራት በሚል መሪ ቃል እየተካሄደ ባለው የዘንድሮ የአረንጓዴ አሻራ መርሃ ግብር በይፋ ከተጀመረበት ጊዜ ጀምሮ ባህር ዛፎችን በማንሳት የሀገር በቀል ተክሎችን ለመተካት እንዲሁም የአፈር መከላትን ለመከላከል በሚያስችሉ ስፍራዎች የችግኝ ተከላው በተደራጀ ሁኔታ እየተካሄደ መሆኑን የጠቅላይ ሚኒስትር ጽህፈት ቤትና የካቢኔ ጉዳዮች ኃላፊ ሚኒስትር አለምፀሐይ ጳውሎስ ተናግረዋል።
በክረምቱ ለመትከል ያዘጋጀናቸው ሰፋፊ ቦታዎች አሉ። እንግዲህ ዘንድሮ በግብ የተያዘው 7.5 ቢሊዮን ለማሳካት ጠቅላይ ሚኒስትር ጽሕፈት ቤትም የራሱን ድርሻ በዚህኛው ክረምት 100,000 ችግኞች ለመትከል ነው እቅድ ይዞ እየተንቀሳቀሰ ያለው። ለዛ የሚሆን የዚህ የችግኝም የጉድጓድም ዝግጅት አድርገናል። ቦታዎች በአግባቡ መርጠናል። በተለይ ደግሞ ትኩረት ያደረግነው ባህር ዛፎችን አንስተን ሀገር በቀል ተክሎችን የምንተክልባቸው ቦታዎች ላይ፣ በተለይ አፈር መሸርሸርን ደግሞ ለመጠበቅ የሚያስችል የእርከን ስራዎች የምንሰራባቸው ቦታዎች ላይ አመቱን ሙሉ ዝግጅት ስናደርግ ስለነበረ በተመረጡ ቦታዎች ሀገር በቀል ችግኞችን እንደዚሁም ደግሞ የሚበሉ ለምግብነት የሚውሉ ተክሎችን እንደየቦታው ምቹነት ሁኔታ ተመርጠው እነዛ ላይ ነው ትኩረት አድርገን እየሰራን ያለ ነው።
ባለፉት ዓመታት ለአፈር ጥበቃና ተፋሰስ ልማት ስራ ልዩ ትኩረት ተሰጥቶ ሲሰራ መቆየቱን የተናገሩት ሚኒስትሯ፣ የአረንጓዴ አሻራ መርሃ ግብሩም በዋነኝነት ከዚሁ ጋር እንዲተሳሰር ተደርጓል ነው ያሉት።
ባለፉት ዓመታት በርካታ አፈሮች እንዲያገግሙ ሲታከሙ ቆይተዋል። በዚህኛው የአፈር ጥበቃን ማዕከል ያደረገ እንዲሆን ነው ያሰብነው። ከዛ አኳያ እርከን ስራዎች ለመስራቱ ስራ በበጋው ወቅት በስፋት ሰርተናል። እሱ የሰራንበት ምክንያት የእርከን ስራውና የአፈር ጥበቃው፣ በሌላ በኩል ደግሞ አፈርን የሚጎዱ ባህር ዛፍ የሆኑ ተክሎችን የማንሳቱ ስራ በልዩ ትኩረት ነው የተሰሩት ዘንድሮ። ስለዚህ የእርከን ስራው አፈሩን ለመጠበቅ ጎን ለጎን ደግሞ እነዚህ የመሬቱን በደንብ የሚበሉ ባህር ዛፎችን የማንሳት ስራ፣ እነዚህ ቦታዎች አመቱን ሙሉ ዝግጅት ስናደርግ ስለነበረ የአፈር ጥበቃችን በትክክል የተጎዱ መሬቶችን መልሶ የማከምና እነዚህ ምርታማ እንዲሆኑ የማድረግ፣ ፍሬያማ እንዲሆኑ የማድረግ፣ አፈሩም ሲታከም ነው የቆየው። አሁን ተከላው ደግሞ አገር በቀልና የሚበሉ ፍራፍሬዎች ላይ ያተኮረ ስለሆነ መሬታችን በደንብ እያከምነው ነው።
የዘንድሮ የአረንጓዴ አሻራ መርሃ ግብር ከአፈርና ውሃ ጥበቃ ስራ ጋር በመተሳሰሩ በ3.7 ሚሊየን ሄክታር መሬት ላይ የአፈርና ውሃ ጥበቃ ስራ መሰራቱን የግብርና ሚኒስትሩ ዶክተር ግርማ አመንቴ ተናግረዋል።
የዘንድሮውን ተከላ ለየት የሚያደርገው ዛሬም እዚህ የካ ተራራ ላይ እንደምናየው አብዛኛው የአፈርና ውሃ ጥበቃ ጋር፣ አረንጓዴ አሻራና የአፈርና ውሃ ጥበቃ ጋራ ተያይዞ ስራው እንዲሰራ ነው ክቡር ጠቅላይ ሚኒስትራችን አቅጣጫ ያስቀመጡት። ዘንድሮ እንደ ሀገር 3.7 ሚሊዮን ሄክታር ላይ ይሄ የምታዩት አይነት የአፈርና ውሃ ጥበቃ ስራ ተሰርቷል። ወደ 2 ሚሊዮን ሄክታር መሬት የሚገመት ላይ ደግሞ የአረንጓዴ አሻራ ይተከልበታል። ይህን ለየት ያደርገዋል።
ሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር ሲጀመር 60% የሚተከሉ ችግኞች የጥምር ግብርናን ታሳቢ ያደረጉ እንዲሆኑ በተቀመጠው አቅጣጫ መሰረት የዘንድሮ መርሃ ግብርም ይህንኑ ታሳቢ አድርጎ የተዘጋጀ መሆኑን ሚኒስትሩ ገልጸዋል።
አረንጓዴ አሻራ ቀድሞ የተተከሉ ችግኞች በአሁኑ ሰዓት ምግብ ሆነዋል፣ ፍሬ አፍርተዋል። ቀድሞ የተተከሉ ችግኞች ለጥቅም ደርሰዋል። አሁንም እየተከልን ያለናቸው ችግኞች አብዛኛዎቹ ከ60% አካባቢ የሚሆኑት በግብርና ስርዓት ውስጥ፣ በጥምር ግብርና ስርዓት ውስጥ የሚተከሉ ናቸው። 35% አካባቢ ደግሞ በተፋሰሶች ውስጥ እንደዚህ አይነት የተራቆቱ ተፋሰሶችን ከመጠበቅ አንጻር የሚተከሉ ናቸው።
በመርሃ ግብሩ የጠቅላይ ሚኒስትር ጽህፈት ቤትና ተጠሪ ተቋማት ሰራተኞችና አመራሮች፣ የሪፐብሊኩ የጥበቃ ኃይል አባላትና የግብርና ሚኒስቴርና ተጠሪ ተቋማት አመራሮች ተሳትፈዋል።